ራስን ከሁሉ በላይ አዋቂ ማድረግ፣ ራስን ከሁሉ በላይ ጥበበኛ ማድረግ፣ ራስን ከሁሉ በላይ የበላይ አድርጎ መመልከት፣ ይህ ትዕቢት ነው። ማንኛውም ሰው የተሰጠው እውቀትና ጸጋ፣ የተሰጠው እውቀትና ጥበብ የጸጋ እንጂ የባህሪ አይደለም። እግዚአብሔር የተገኘ ነው። እግዚአብሔር የተሰጠ ጸጋ ደግሞ ስጦታ ስለሆነ ስጦታ አያኮራም። ከእግዚአብሔር የተገኘ ነገር ሁሉ የእግዚአብሔር ጸጋ ስጦታ ስለሆነ የኔ ነው ብሎ መታበይ አያስፈልግም። አንተስ ከእግዚአብሔር ያልተሰጠ እውቀትህን ከትምህርት ቤት ያላገኘኸው እውቀት ምን አለ? ሀብቱንስ ያልተቀበልከው ሀብት ምን አለ? ምን ያኮራሃል? ይላል። አንድ ሰው ተምሮ እውቀት ቢያገኝ በትምህርት ያገኘው እንጂ ከራሱ ያመነጨው ያፈለቀው ስላልሆነ አይኮራም። ስጦታ ነዋ። ስጦታ ሲሰጠው ስጦታ የሰጠውን ያመሰግናል እንጂ የኔ ነው ብሎ አይኮራም። ዲያብሎስ ዜና ነው። ትዕቢት የዲያብሎስ ዜና ነው። ሐሰት የዲያብሎስ ዜና ነው። ዛሬም ቢሆን ሐሰት የሚናገር ሰው ካለ፣ ውሸት የሚናገር ሰው ካለ ዲያብሎስ ሁለተኛ የሐሰት መልእክተኛ ማለት በታችሁ ሐሰት አይነገር ያለው ጌታችን ለዚህ ሁላችንም ሐሰት በተናገርነ ቁጥር ዲያብሎስ ግብር ልጆች እንደሆነ ልናስብ ይገባል። ውሸታም ነው፣ እኛም ውሸታሞች ከሆነ ከዲያብሎስ ምን ይለየናል? የዲያብሎስን ምክር የዲያብሎስን ተንኮል የተቀበለ ሰው ልክ ዲያብሎስ ወደቀበት ይወድቃል። ዲያብሎስ ከገባበት ሲኦል ይገባል። ወደፊትም ገሃነም ይጠብቀዋል። ሰው ያገኘውን ነገር በአግባቡ ካልያዘው ካጣው በኋላ ነው የሚያውቀው። መጠንቀቅ ያስፈልገን። ክብርም ተሰጥቶናል። እግዚአብሔር ልጆች ነን። እግዚአብሔር ልጆች ሆነናል። የአብ የወልድ የመንፈስ ቅዱስ ልጆች ነን። እግዚአብሔር ልጆች ስለሆነ የአባታችን የእግዚአብሔርን ያገኙትን በሙሉ አጡ። ልጅነታቸውን አጡ፣ ክብራቸውን አጡ፣ ሀብታቸውን አጡ። ሁሉም ነገር ከታጣ በኋላ ነው የሚታወቅ። አዳምና ሔዋን ንስሐ መግባታቸው የድንግል ማርያምን ስም ሰሙ። መስቀል የሚባል ነገር እዚያ በፊት አይታወቅም። የመስቀልን ነገር ሰሙ። እነሱ ትሞታላችሁ ነበር የተባሉ፣ ግን መድኃኔዓለም ክርስቶስ እኔ ሙቼ አድናቸዋለሁ ብሎ እነሱን ሞት ለራሱ አድርጎ እሞታለሁ ብሎ ቸርነቱን ርኅራኄውን ነግሯቸዋልና ንስሐ ትልቅ ጸጋ ነው። እግዚአብሔር ለሰው የሰጠው ብዙ ሀብትና ጸጋ አለ። ግን ትልቁ ነገር ንስሐ፣ ከሁሉ በላይ ንስሐ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዳምና ሔዋንን ወደ ንስሐ የጠራቸው፣ ንስሐን የሚቀበል ንስሐን የሚወድ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። በሩቅም በቅርብም ሁናችሁ መርሃ ግብሩን የምትከታተሉ ክርስቲያኖች ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የዛሬው መርሃ ግብር ንስሐን በተመለከተ ይሆናል። የንስሐ ጥሪ፣ የንስሐ ጥቅም በሚል ርዕስ እንማማራለን ማለት ነው። ንስሐ ማለት ነስሐ ተጸጸተ፣ ተመለሰ፣ ታረቀ፣ ይቅርታ ጠየቀ ማለት ነው። ኃይለ ቃሉ ግዕዝ ነው። ንስሐ በራሱ ንስሐ ማለት ግዕዝ ማለት ግዕዝ ነው። ንስሐ ጸጸት፣ መመለስ፣ መታረቅ ሲሆን ጸጸቱ ከምን፣ ለምን፣ እንዴት፣ ጸጸቱ ለምን፣ የሚጸጸት ማን ነው? የሚያስጸጽተው ምክንያት ምንድን ነው? የሚለውን ስናይ መጽሐፈ መቃብያን ሳልስ ሶስተኛ መጽሐፈ መቃብያን ምዕራፍ 4 ቁጥር 7 ላይ አዳምሰ እንዘ መሬት ወሐመድ ወነዳይ ገብአ ወነስሐ በአንብዕ ወበብካይ ይላል። አዳም መሬት ትቢያ ችግረኛ ሲሆን እያዘነ እያለቀሰ ንስሐ ገባ ይለናል። አዳምና ሔዋን እግዚአብሔር በአእምሮ፣ በነቢብ፣ በገቢር፣ በሐልዮ፣ በማሰብ፣ በመናገር፣ በመስራት በዚህ ሁሉ ሙሉ እውቀት እንዲኖራቸው የሚያስቡትን፣ የሚናገሩትን፣ የሚሰሩትን ሁሉ የሚያውቁበት ሙሉ እውቀት ሰጥቶ ፈጥሯቸዋል። ይቺውም ነባቢት ነፍስ ናት። ሰው ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ወይም ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ የተፈጠረ ነው። የሥጋ ባህርያት መሬት፣ ነፋስ፣ ውሃ፣ መሬት፣ እሳት አራት ሲሆኑ የነፍስ ደግሞ ነባቢነት፣ ለባዊነት፣ ሕያውነት፣ መናገር፣ ማስተዋል፣ ሕያው መሆን። ከዚህ የተፈጠረ ስለሆነ ሰው ሙሉ እውቀት ያለው ነው እና እግዚአብሔር አምላክ ክፉና በጎውን ለይቶ የሚያስብበት የሚያውቅበት እውቀትን ስለሰጠው አዳም ተፈጥሮ ክፉና በጎውን ለይቶ ለማወቅ ጊዜ አልፈጀበትም። አዳም ሲፈጠር የ30 ዓመት ጎልማሳ ወጣት ሆኖ ነው። ሔዋንም ስትፈጠር የ15 ዓመት ቆንጆ ብላቴና ሁና ነው የተፈጠረች። ይህ የ30 ዓመትና የ15 ዓመት ዕድሜ ያለው ሰው ሁነው መፈጠራቸው እውቀታቸው ሙሉ እንደሆነ ያስረዳል። ከዚህም ነው እግዚአብሔር አምላክ አዳምና ሔዋንን ፈጥሮ በገነት ሁሉን ንዱ፣ ግዙ፣ ከሰማይ በታች ያለው ሁሉ ለእናንተ ይገዛ ብሎ ሰጣቸው። እነሱም አሜን ብለው ተቀበሉ። በዚህ ጊዜ ግን ለአዳምና ለሔዋን መመሪያ ተሰጥቷቸዋል፣ ስልጠና ተሰጥቷቸዋል። ምክንያቱም አንድ ሰው ኃላፊነት ሲሰጠው መሪ ሲሆን ስልጠና ስለሚያስፈልገው ለመምራት፣ ለማስተዳደር፣ ኃላፊ ለመሆን ስልጠና፣ ትምህርት፣ እውቀት፣ ክህሎት ያስፈልጋል። እግዚአብሔር አዳምና ሔዋንን ሲያሰለጥናቸው በገነት እንዲህ አላቸው። ብልዑ እምኩሉ ዕፅ ዘሀሎ ውስተ ገነት፣ በገነት ካለው ዕፅ ሁሉ ብሉ። ወባሕቱ እምዕፅሰ ዘሀሎ ማእከለ ገነት ኢትብልዑ፣ በገነት መካከል ካለው እንጨት ደግሞ እንዳትበሉ። ዘውእቱ ዕፀ በለስ፣ ይኸውም ዕፀ በለስ ነው። እመ በላዕክሙ እንትኮ በለሰ ሞተ ትመውቱ። ይችን ዕፀ በለስ የበላችሁ እንደሆነ የሞት ሞት ትሞታላችሁ ብሎ እግዚአብሔር ለአዳምና ለሔዋን ትምህርትም ስልጠናም ክህሎትም ሰጣቸው። የታዘዘውን ቢበሉ፣ ብሉ ተብለው የታዘዘላቸውን ቢበሉ በሕይወት እንደሚኖሩ፣ አትብሉ ብሎ ያዘዛቸውን ቢበሉ ደግሞ የሞት ሞት እንዲሞቱ ተምረዋል። እግዚአብሔር ቸር ነው። አዳምና ሔዋንን በሚገባ የሚሞቱበትንና የሚድኑበትን ነገር ራሱ አስተምሯል። መላእክትንም አላከላቸውም። እነሱም በሕገ ልቡና እንዲያውቁ ብቻ አላደረገም። ራሱ በቃሉ እያሳየ ይህን ዕፅ ብሉ፣ ይህን ግን አትብሉ ብሏቸዋል። ለአዳምና ለሔዋን መምህራቸው እግዚአብሔር ነው። ለአዳምና ለሔዋን ስልጠና የሰጣቸው ኮርስ ትምህርት የሰጣቸው ራሱ ነው። ሰውን ምን ያህል እንደሚወደው፣ ሰውን እግዚአብሔር እንዴት እንዳከበረው በዚህ እናውቃለን። ሰው እኮ መጀመሪያ ትምህርትን ያገኘ እውቀትን ያገኘ ከእግዚአብሔር ነው። እግዚአብሔር የበለጠ ለሰው የለውም። ሰውን እግዚአብሔር ሲወደው ፍቅሩን ሲገልጽለት መጀመሪያ የሚጠቀምበትና የሚጎዳበትን ትምህርት አስጨብጦ ነው። በገነት ሶስት እጽዋት አሉ ይላል። አንዱ የሚበላው የእንጨት ወይም የአትክልት የፍራፍሬ አይነት ነው። ሁለተኛው እንዳይበሉ የተከለከሉት ዕፀ በለስ ነው። ሶስተኛው ግን ብሉም አትብሉም ተብሎ ትእዛዝ ያልተሰጣቸው ዕፀ ሕይወት ነው። አዳም እና ሔዋን ዕፀ በለስን ባይበሉ ኑሮ 1000 ዓመት እየኖሩ ዕፀ ሕይወትን እየተመገቡና መዓዛውን እያሸተቱ እንደገና እየታደሱ በህዳሴ ይኖሩ ነበር ይላል መጽሐፍ። አዳምና ሔዋን እግዚአብሔር የሰጣቸውን አምላካዊ ትእዛዝ፣ አምላካዊ ትምህርት፣ አምላካዊ መመሪያ ጠብቀው 7 ዓመት አትብሉ የተባሉትን ዕፀ በለስ ጠብቀው ከኖሩ በኋላ በሰባተኛው ዓመት ግን ጠላት ዲያብሎስ የማይጠቅማቸውን የሚጎዳቸውን ትምህርትና ስልጠና ወይም መልእክት አስተላለፈላቸው። ትምህርት ብዙ ጊዜ ሲሰጥ የመጀመሪያውን ትምህርት በደንብ ጠለቅ አድርጎ መማርና ማወቅ ያስፈልጋል። ከሁለተኛው ስህተት፣ ከሁለተኛው ጉዳት ለመዳን የመጀመሪያውን ትምህርት በሚገባ ማወቅ ያስፈልጋልና አዳምና ሔዋን እግዚአብሔር የነገራቸውን ነገር 7 ዓመት ይዘው ከቆዩ በኋላ ዲያብሎስ መጥቶ ሌላ ጥያቄ አቀረበላቸው። በእባብ ምክንያት ነው ወደ ገነት የገባ። እባብ የስህተት ምክንያት ሆና ተገኝታለች። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ ይናገራል። ወአርዌ ምድርሰ ትጠበብ እምኩሉ አራዊተ ምድር፣ እባብ በምድር ካሉት ሁሉ ጥበበኛ ወይም ተንኮለኛ ነበረች ይላታል። ዲያብሎስ ወደ ገነት በእባብ ምክንያት ገባና አዳምና ሔዋንን በገነት ካለው ዕፀ በለስ ማን በገነት ካለው ዕፅ ሁሉ የማትበሉትና የምትበሉት የትኛው ነው ብሎ ሲጠይቃቸው ይህን ይህን እንበላለን ይህን አንበላም ሲሉት በተለይ ሔዋን ለዲያብሎስ ጥያቄ መልስ ስትሰጥ እግዚአብሔር በገነት ያለውን ዕፅ ሁሉ ብሉ ብሎናል ከዚህ ዕፀ በለስ በቀር ስትለው ይህንን ለምን አትብሉ ያላችሁ ብሎ ጥያቄ አቀረበላት። ይህንማ የበላችሁ እንደሆነ የሞት ሞት ትሞታላችሁ ብሎን ነው፣ ነፍጎን አይደለም እንዳንሞት ብሎ ነው። ይህ ዕፀ በለስ የሞት ምክንያት ነው። ይህንን ብንበላ እንሞታለን፣ እንዳንሞት ብሎ ነው እግዚአብሔር ለእኛ ብሎ አዝኖ ነው ብላ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ቸርነትና ምሕረት ይቅርታ ሔዋን ገልጻለች። ኋላ ግን ዲያብሎስ አይ አትሞቱም እኮ ይህንን ብትበሉት፣ ይህን የበላ ሰው ዓይኑ ይበራለታል፣ አምላክ ይሆናል፣ ጌታ ይሆናል፣ ገዥ ፈጣሪ ይሆናል። ስለዚህ እግዚአብሔር ተመቅኝቷችሁ ነው እንጂ አዝኖላችሁ አይደለም ሲላት እግዚአብሔር የሰጣትን እውቀትና ጸጋ፣ ሀብት፣ ትምህርት ወዲያውኑ ዘነጋችሁ፣ ረሳችሁ። እግዚአብሔርን እንደ ጠላት፣ እግዚአብሔርን እንደ ንፉግ አድርጎ ሲነግራት ወዲያው አምላክ እሆናለሁ የሚለው የሰይጣን የትዕቢት ጾር ሔዋንን ነደፋት። በትዕቢት ጾር ተወጋች። ትዕቢት የዲያብሎስ ጦር ነው። እሱም ፈጣሪ እሆናለሁ ብሎ በመታበዩ ከልዕልናው ከሹመቱ ከማዕረጉ ተዋርዶበታልና ትዕቢት የሰይጣን ጾር ይባላል። ትዕቢት ከባድ ሸክም ነው። ትዕቢት በራሱ ሞት ነው። እስመ በትዕቢቱ ለዲያብሎስ ተኮነነ አዳም ይላል መጽሐፈ መቃብያን ቀዳማዊ ምዕራፍ 7 ላይ። በአዳም ትዕቢት ማን ነው? በዲያብሎስ ትዕቢት አዳም ተፈረደበት ይላል። የዲያብሎስ ትዕቢት ለአዳምና ለሔዋን ምክንያተ ሞት ሆኗቸዋል። እሱ በትዕቢቱ እንደተዋረደ እነሱንም አምላክ እንሆናለን ብለው እንዲታበዩ አድርጓቸዋል። ትዕቢት ማለት የሌለውን ነገር አለኝ ብሎ ማሰብ፣ ሰውን ዝቅ አድርጎ ማየት፣ ማዋረድ፣ መናቅ፣ ማቃለል፣ ይህ ሁሉ የትዕቢት ምንጭ ነው። አንድ ሰው ሰውን ከናቀ ትዕቢተኛ ነው። አንድ ሰው ሰውን ካዋረደ ትዕቢተኛ ነው። አንድ ሰው ሰውን ካቃለለ ትዕቢተኛ ነው። አንድ ሰው ራሱን ከፍ ከፍ ካደረገ ትዕቢተኛ ነው። እንዲሁም ከሰው ይልቅ ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል ይላል ጌታችንም በወንጌሉ። ራሳቸውን ከፍ ከፍ ያደረጉ ይዋረዳሉ፣ ራሳቸውን ዝቅ ያደረጉ ይከብራሉ ይላል። ዲያብሎስ ራሱን ከፍ ከፍ በማድረጉ ነው የተዋረደ። ትዕቢት ማለት ራስን ከፍ ማድረግ፣ ራስን ከሁሉ በላይ አዋቂ ማድረግ፣ ራስን ከሁሉ በላይ ጥበበኛ ማድረግ፣ ራስን ከሁሉ በላይ የበላይ አድርጎ መመልከት፣ ይህ ትዕቢት ነው። ዲያብሎስ ራሱን ከእግዚአብሔር በላይ አድርጎ እኔ ፈጣሪ ነኝ ስላለ ራሱን ከፈጣሪ በላይ በማድረጉ ተዋርዷል። ከመላእክት ተለይቶ ተዋርዷል። ዛሬም ቢሆን ማንኛውም ሰው የተሰጠው እውቀትና ጸጋ የተሰጠው እውቀትና ጥበብ የጸጋ እንጂ የባህሪ አይደለም። እግዚአብሔር የተገኘ ነው። እግዚአብሔር የተሰጠ ጸጋ ደግሞ ስጦታ ስለሆነ ስጦታ አያኮራም። ስጦታ አያኮራም። የራስ የሆነ ነገር ሳይቀር በመጠኑ የራስ እንደሆነ ይቆጠራል እንጂ አያኮራም። ከእግዚአብሔር የተገኘ ነገር ሁሉ የእግዚአብሔር ጸጋ ስጦታ ስለሆነ የኔ ነው ብሎ መታበይ አያስፈልግም። ቅዱስ ጳውሎስ ይናገራል። ምንት ብከ ዘኢነሣእከ እምካልእከ፣ አንተ ከሌላው ያላገኘኸው ምን አለህ? ወምንት ብከ ዘይኮነ ውህበ ለከ፣ ላንተስ ከእግዚአብሔር ያልተሰጠ እውቀትህን ከትምህርት ቤት ያላገኘኸው እውቀት ምን አለ? ሀብቱንስ ያልተቀበልከው ሀብት ምን አለ? ምን ያኮራሃል? ይላል። አንድ ሰው ተምሮ እውቀት ቢያገኝ በትምህርት ያገኘው እንጂ ከራሱ ያመነጨው ያፈለቀው ስላልሆነ አይኮራም። ስጦታ ነዋ። ከትምህርት ቤት የተሰጠ ስጦታ ነው። ስጦታ አሁን አንድ ሰው ስጦታ ሲሰጠው በዚያ ስጦታ የሰጠውን ያመሰግናል እንጂ የኔ ነው ብሎ አይኮራም። የስጦታ አይነቶች አሉ። ስለዚህ ለሰው የተሰጠው እውቀቱም ሀብቱም ንብረቱም ከእግዚአብሔር የተሰጠ ስለሆነ መኩራት መታበይ አይቻልም ማለት ነው። ዲያብሎስ ከእግዚአብሔር ያገኘውን ጸጋ የኔ ነው፣ እኔ ነኝ፣ የራሴ ነው ስላለ ነው እንግዲህ ትዕቢተኛ ሆኖ የተዋረደ። ጌታችንም በዮሐንስ ወንጌል ምዕራፍ 8 ላይ አቡሃ ለሐሰት፣ የሐሰት አባቷ ምንጯ ነቋ ዲያብሎስ ነው። ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትን ሲናገር ከራስ አንቅቶ ይናገራል። ከራሱ አፍልቆ ማንም ሳይነግረው ውሸትን ራሱ ፈጠራት። የሐሰትን ፍልስፍና ራሱ አስገኛት ይላል። እና ለአዳምና ለሔዋን ይህን የሐሰት ወሬ፣ የውሸት ወሬ፣ ይህን ብትበሉ አምላክ ትሆናላችሁ የማለት ዜና አሰራጨላቸው፣ አስተላለፈላቸው። ይህ የዲያብሎስ ዜና ነው። ትዕቢት የዲያብሎስ ዜና ነው። ሐሰት የዲያብሎስ ዜና ነው። ዛሬም ቢሆን ሐሰት የሚናገር ሰው ካለ፣ ውሸት የሚናገር ሰው ካለ የዲያብሎስ ሁለተኛ የሐሰት መልእክተኛ ማለት ነው። ወይፃእ ሐሰት እምአፉክሙ፣ ከአንደበታችሁ ሐሰት አይነገር ያለው ጌታችን ለዚህ ነው። ሁላችንም ሐሰት በተናገርነ ቁጥር የዲያብሎስ የግብር ልጆች እንደሆነ ልናስብ ይገባል። የግብር ልጆች ማለት ዲያብሎስን መስለን በተግባር ከሱ እንደተወለድን ሆን ማለት ነው። እሱ ውሸታም ነው፣ እኛም ውሸታሞች ከሆን ከዲያብሎስ ምን ይለየናል? የእኛ አባታችን ልዑል እግዚአብሔር እውነተኛ ነው። አዳምና ሔዋን ይችን ዕፀ በለስ ብትበሉ ትሞታላችሁ አላቸው፣ ሙተዋል፣ ተፈጸመ። ሐሰተኛው ዲያብሎስ ደግሞ ዕፀ በለስ ብትበሉ አምላክ ትሆናላችሁ አላቸው፣ አልሆኑም። ይሄ ውሸት አይጠቅምም። ዛሬም ቢሆን በውሸት ማታለል ሰውን ያለ አግባብ አይገባም። እግዚአብሔር የተናገረውን መስማት፣ እግዚአብሔር ያስተማረውን መቀበል ይጠቅማል። አዳምና ሔዋን እግዚአብሔር የነገራቸውን ያስተማራቸውን ተግባራዊ አድርጎ ቢሆን ውድቀት አያገኛቸውም ነበር። ከገነት አይወጡም ነበር። ገነትን አያጡም ነበር። ልጅነትንም እንዲሁ አያጡም ነበር። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ክብር ያጡ የእግዚአብሔርን ትእዛዝ ባለመጠበቃቸው ነው። ስለዚህ ማንኛውም ሰው የእግዚአብሔርን ትእዛዝ መጠበቅ አለበት፣ ማክበር አለበት። ያለዚያ ይፈረድበታል። የዲያብሎስን ምክር፣ የዲያብሎስን ተንኮል የተቀበለ ሰው ልክ ዲያብሎስ ከወደቀበት ይወድቃል። ዲያብሎስ ከገባበት ሲኦል ይገባል። ወደፊትም ገሃነም ይጠብቀዋል። አዳምና ሔዋን የመጀመሪያውን የእግዚአብሔርን ትእዛዝ ቢጠብቁ ኑሮ በስጋቸውም በነፍሳቸውም ሞት ባልተፈረደባቸውም ነበር። ግን ዲያብሎስ የነገራቸው እውነት ስለመሰላቸው ዕፀ በለስን በሉና አምላክነትን ማግኘት ቀርቶ የነበራቸውን የጸጋ አምላክነት፣ የነበራቸውን ልጅነት፣ የተሰጣቸውን ክብር አጡና እንዲሁም ራቁታቸውን ሆነው ቅጠል ለመልበስ በቁ። የዲያብሎስ ሐሰት ይሄ ነው። ትዕቢት ይሄ ነው። ትዕቢት፣ ቅናት፣ ተንኮል ቅዱስ ጳውሎስ በገላትያ መልእክቱ ዘርዝሯቸዋል። 15 ፈቃዳተ ሥጋ የሚባሉ አሉ። የዲያብሎስ መልእክቶች ናቸው። እና መጠራጠር፣ የእግዚአብሔርን ቃል ማጠራጠር፣ እግዚአብሔር የተናገረውን ነገር ሐሰት ማድረግ፣ ይህ መናፍቅነት ነው። ዲያብሎስ እኮ አዳምና ሔዋንን መናፍቅ ሆኖ ነው ያሳሳታቸው። መናፍቅ ማለት ተጠራጣሪ ማለት ነው። አጠራጣሪ ማለት ነው። አጠራጠራቸው። ይህችን ዕፀ በለስ ብትበሉ ትሞታላችሁ ያለውን ቃል አትሞቱም በማለት አጠራጠራቸው። መናፍቅ የዲያብሎስ የግብር ልጅ የሚባል ስለዚህ ነው፣ ስለሚያጠራጥር። ተጠራጥሮ የሚያጠራጥር ሁሉ መናፍቅ ይባላል። ዲያብሎስ ከመናፍቃን አንዱ የመጀመሪያው መናፍቅ ዲያብሎስ ነው፣ አጠራጣሪ። ለዚህ ነው ቅዱስ ቶማስን ጌታችን መድኃኒታችን ኢየሱስ ክርስቶስ የዳግም ትንሣኤ ዕለት ቶማስ ኢትኩን ናፋቄ አላ እመን፣ ቶማስ እመን እንጂ ተጠራጣሪ አትሁን አለው። ዮሐንስ ወንጌል ምዕራፍ 20 ላይ እንደተጻፈው የተወጋ እጅህን እግርህን፣ የተቸነከረው እጅህን እግርህን ካላየው፣ ጣቴን ከጎንህ ካላስገባው አላምንም ሲል ተጠራጣሪ አትሁን አለው። አዳምና ሔዋን የእግዚአብሔርን ቃል በመጠራጠራቸው ልብሰ ብርሃናቸውን አጥተው ከገነት ወጡ። እግዚአብሔር አዳምን ፈለገው። አይቴ ሀሎከ አዳም፣ አዳም ወዴት አለ አለው። እግዚአብሔር አምላክ ቸር ነው። አጥፍቶም እንኳን አዳምን አልተውም። ቸርነቱን እዚህ ላይ እንማራለን። ብንበድልም እንኳን እንደማይተወን፣ ከትእዛዙ ብንወጣም እንኳ ፈጽሞ እንደማይለየን፣ ወዴት አላችሁ ብሎ የሚጎበኝ አምላክ መሆኑን እንማራለን። ኦሪት ዘፍጥረት ምዕራፍ 3 ላይ ተጽፏል። አይቴ ሀሎከ አዳም፣ አዳም ወዴት ነህ አለው። ማታ፣ ወደ ማታ መጣና ወዴት ነህ አለው። ምክንያቱም አዳምና ሔዋን ያን ጊዜ ተጸጽተዋል፣ አልቅሰዋል። መጨረሻ ላይ ወደ ማታ ልብሳቸውን ሲገፈፉ ለካ እግዚአብሔር ይህችን ዕፀ በለስ ስትበሉ ትሞታላችሁ ያለነ እውነቱን ነው። ሰይጣን ግን ወይም እባብ ይህችን ዕፀ በለስ ብትበሉ አምላክ ትሆናላችሁ ያለነ ሐሰት ነው። ስለዚህ ፈጣሪያችን በድለናል ብለው አለቀሱ። አዳምና ሔዋን አፈሩ። የእግዚአብሔርን ቃል በመተላለፋቸው አፈሩ፣ ከትእዛዙ መውጣታቸው። መጣ ጌታችን እግዚአብሔር አምላክ አዳምን ወዴት ነህ አለው። እዚህ ነኝ አለው። ምን ሆነህ ነው አለው። አትብላ ያልከኝን ዕፀ በለስ በልቼ ከልብሴ ተራቆትኩኝ፣ ራቆቴን ነኝ ጌታዬ አለው። ለምን በላህ አለው። ሔዋን ቆርጣ በላችኝ አለው። ሔዋን ለምን ቆርጠሽ አበላሽው አላት። እባብ አሳተችኝ አለች። ሶስቱንም እግዚአብሔር ገሰጻቸው ይላል። አዳምን የእሷን ቃል የሔዋንን ቃል ሰምተህ ለምን በላህ ብሎ አዳምን ገሰጸው። ምድር እሾህን አሜከላውን ታብቅልብህ፣ ወጥተህ ወርደህ ደክመህ ብላ አለው። ሔዋንንም ይህን ስላደረግሽ፣ በእባብ ቃል ስለተሳሳትሽ ምጥሽን፣ ጋርሽን፣ ጻርሽን አበዛብሻለሁ። በሕማም ለዲ ወበጻዕር ወወልደኪ ይኩን ጉባኤኪ ኀበ ምትኪ። ተጨንቀሽ ትወልጃለሽ፣ ከወለድሽ በኋላ ወደ ባልሽ ትመለሻለሽ። በከመ አድመውኪያ ለእንታክቲ ዕፀ በለስ ከማሁ ደምዊ። ይህችን ዕፀ በለስ ስትቆርጫት ወዟ እንደፈሰሰ አንቺም እንዲሁ በየወሩ ደምሽ ይፈሳል አላት። እባብንም እንዲሁ ገሰጻት። ሁር በእንግድዓከ ወመሬተከ ብላዕ፣ አንተ እባብ አዳምና ሔዋን ስላሳትክ መሬት ለመሬት ሂድ፣ አፈር በልተህ እደር አለው። የግመል ወሳብሬ፣ የግመል ጊደር ያህል ነበረ እባብ። ያን ጊዜ አራት እግሩ ተስቦ ከሆዱ ገብቶ ዛሬ እንደምናየው በምድር ላይ ይሄዳል። የሔዋንን ልጆቿን፣ የልጆቿን እግራቸውን ተረከዛቸውን ተመልከት፣ አድባ፣ ንደፋቸው፣ እነሱም ራስ ራስህን ይቀጥቅጡህ ብሎ ዛሬ እባብና ሰው ሲተያይ ሰውም ዱላ ይዞ እባብን ራሱን ለመቀጥቀጥ እንደሚጠብቅ እባብ ደግሞ ሰውን ሲያይ ለመንደፍ መርዙን ከሰው ላይ ለመጣል በተጠንቀቅ ይተያያሉ። ይህ ተግሳጽ ነው፣ የእግዚአብሔር ፍርድ ነው። አዳምና ሔዋን ግን ተጸጸቱ፣ ወዲያው አለቀሱ፣ አዘኑ። ከገነት ወጥተው በደብረ ቅዱስ ሳሉ እንግዲህ ንስሐቸውን ነው የምናየውና የትምህርቱ ርዕስ የንስሐ ጥቅም፣ የንስሐ ጥሪ፣ ንስሐ መመለስ ነውና እግዚአብሔር በደብረ ቅዱስ አኖራቸው። በገነት አንጻር ፊት ለፊት ማለት ነው። እዚያ ሆነው አዳምና ሔዋን ገነትን እያዩ ይጸጸቱ ነበር። እንግዲህ የዲያብሎስ ምክር የነበረውን እንዴት እንዳሳጣቸው፣ ገነትን እንዳይገቡባት ጠባቂ መልአክ አቆመባት፣ ሱራፊ። ሰው ያገኘውን ነገር በአግባቡ ካልያዘው ካጣው በኋላ ነው የሚያውቀው። ካጣነው በኋላ ነው የምናውቀው ብዙውን ነገር። አዳምና ሔዋን ተጸጸቱ። የገነቱ መዓዛ ናፈቃቸው። የገነት ፍሬ ናፈቃቸው። ገነት አራቱ አፍላጋት አሉባት። ጤግሮስ የመዓር ወንዝ ነው። ማሩ ናፈቃቸው። ኤፌሶን ፈለገ ሐሊብ የወተት ወንዝ ነው፣ ናፈቃቸው። ኤፍራጥስ የዘይት ወንዝ ነው፣ ዘይቱ ናፈቃቸው። ግዮን ፈለገ ወይን ነው፣ የወይኑ ወንዝ ናፈቃቸው። አሻግረው እያዩ እንኳን ሊመገቡት ሊዳስሱት አልቻሉም። ያገኙትን በሙሉ አጡ። ልጅነታቸውን አጡ፣ ክብራቸውን አጡ፣ ቦታቸውን አጡ። ሁሉም ነገር ከታጣ በኋላ ነው የሚታወቅ። ያስጸጽታል፣ ያሳዝናል። ዛሬም ቢሆን የያዝነውን ነገር በቀላሉ ማየት የለብንም። ልጅነት ለአዳምና ለሔዋን የተሰጠው ልጅነት ለእኛም ተሰጥቶናል። ወንዶች በ40 ቀን፣ ሴቶች በ80 ቀን በጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደናል። ልጅነት አለን። ያን ልጅነት እንዳናጣው መጠንቀቅ ያስፈልገናል። ክብርም ተሰጥቶናል። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ሆነናል። ራሱ ጌታችን በወንጌል ሲያስተምር በዮሐንስ ወንጌል ምዕራፍ 3 እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ፣ ከሥጋ የተወለደ ሥጋ ነውና ከመንፈስ ቅዱስ የተወለደ ግን የመንፈስ ቅዱስ ልጅ ነውና ብሎ ለኒቆዲሞስ እንዳስተማረው እኛ ከመንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ ተወልደናል። የአብ የወልድ የመንፈስ ቅዱስ ልጆች ነን። የእግዚአብሔር ልጆች ስለሆነ የአባታችን የእግዚአብሔርን ትእዛዝ ልንጠብቅ ይገባል። ምስጢረ ጥምቀት፣ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን አክብረን ልንይዝ ይገባናል። ምስጢረ ተክሊልን አክብረን ልንይዝ ይገባናል። ባልና ሚስት ጋብቻቸውን አክብረው መያዝ አለባቸው። ይህ ትልቅ ክብር ነው። አዳምና ሔዋን ከገነት ከወጡ በኋላ ነው ያጡትን ነገር ያወቁትና ትዳር ክቡር ስለሆነ ሰው ትዳሩን ከፈታ በኋላ ክብሩን ማጣቱን የሚያውቀው ኋላ ስለሆነ ትዳርን አክብሮ መያዝ ያስፈልጋል። ክብርን እግዚአብሔር የሰጠውን ጸጋና ሀብት ሁሉ አክብሮ መያዝ ያስፈልጋል። በአግባቡ እግዚአብሔርን ማመስገን ስላለው ነገር ሁሉ ስለማይነገር ስጦታው እግዚአብሔር ይመስገን ይላል ቅዱስ ጳውሎስ። ልጆች ጸጋዎች ናቸው። ልጆችን ስለሰጠ እግዚአብሔርን ማክበር፣ የልጅ ጸጋ የሚገኝ በትዳር ስለሆነ በጋብቻ ስለሆነ ትዳርን አክብሮ መያዝ፣ ጋብቻን አክብሮ መያዝ ይገባል። ትዳር በቁርባን በተክሊል እንዲሆን ጸጋው ብዙ ስለሆነ እግዚአብሔርን በጸሎት መጠየቅ መለመን ይገባል። አዳምና ሔዋን ከዚህ በኋላ ወደ ንስሐ ነው የተመለሱ። ለዚህ ነው እንግዲህ ንስሐ ማለት ማልቀስ፣ መጸጸት፣ ማዘን፣ መመለስ ነው። ወአልቦቱ ለአዳም ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ መቅድመ ወንጌል በሚባል መጽሐፍ ተጽፎለታል። አዳም ኃጢአቱን እያሰበ ከማዘን ከማልቀስ በቀር ሌላ ሐሳብ አልነበረውም። ምክንያቱም ብዙ ነገር አጥቷልና፣ ብዙ ክብር አጥቷልና ይህን ሁሉ ያጣሁት በራሴ ስህተት ነው እያለ ማለት ነው። በራሴ ነው ልጅነትን ያጣው በራሴ ኃጢአት ነው፣ ኃጢአት ሰርቼ ነው። ገነትን ያጣው ኃጢአት ሰርቼ ነው። ክብሬን ያጣው ኃጢአት ሰርቼ ነው። የብርሃን ልብሴን ያጣው ኃጢአት ሰርቼ ነው። የጸጋ አምላክ ነበርኩ፣ የጸጋ ንጉሥ ነበርኩ፣ የጸጋ ካህን ነበርኩ። እግዚአብሔር የሰጠኝ እግዚአብሔር በስጦታው በቸርነቱ ንጉሥም አምላክም አድርጎኝ ነበረ። ያን ሁሉ ያጣሁት በኃጢአተ ነው እያለ ከማልቀስ በቀር ሌላ አልነበረውም ይላል። እግዚአብሔር የሚሰጠን ጸጋ ብዙ ስለሆነ ስለ ኃጢአታችን ማልቀስ ይገባናል። ያጣናቸው ነገሮችም ካሉ እንደ አዳምና እንደ ሔዋን ስላጣናቸው ነገሮች በራሳችን ኃጢአት እንደሆነ ልናስብ ልናለቅስ ይገባል ማለት ነው። ያገኘናቸው ነገሮችም ካሉ በእግዚአብሔር ቸርነት ስለሆነ እግዚአብሔርን ልናመሰግን ይገባል። ከባህር ገቡ። አዳምና ሔዋን ከባህር ገብተው ነበር የጸለዩ። ፈተናው ቢበዛባቸውም ትልቅ ንስሐ ነው ይሄ። አንብዓ ንስሐ ይባላል። የንስሐ እንባ ከአዳምና ከሔዋን ዓይን ይወርድ ነበረ ይልና መጽሐፉ ምን ይላል? አዳምና ሔዋን ሲያለቅሱ እንባቸው እንደ በራድ ወይም እንደ ኩስኩስት ውሃ ሲያቋርጥ ነበር የሚወርድ ይላል። ሰቅሰቅ እያሉ ሲያለቅሱ የአዳምና ሔዋን እንባ የዓይናቸው ብቻ አልነበረም። ያ ብቻ አልበቃ ብሎ ለ34 ቀን ከባህር ውስጥ ገብተው ጭምር ነው ንስሐ የገቡ። ዓይናቸው በእንባ ይታጠባል፣ ሰውነታቸው ደግሞ በባህር ውስጥ ሆኖ ውርጩን ብርዱን በመታገስ ይሄ ፍጹም ንስሐ ነው። ፍጹም ንስሐ ነው። እንዲሁም መቃብያን ምዕራፍ 4፣ መጽሐፈ መቃብያን ሳልስ ሶስተኛው ምዕራፍ 4 ላይ እንደሚናገረው ዲያብሎስን ይዘልፈዋል። አዳምስ ንስሐ ገባ፣ አንተ ግን ንስሐ አልገባህም እያለ የአዳምን ትሕትና የአዳምን የዋህነት ይገልጽለታል መጽሐፍ። በእውነቱ አባታችን አዳም ጻድቅ ነው፣ ቅዱስ ነው። እናታችን ሔዋንም ቅድስት ክብርት ናት። በፊተኛው በመጀመሪያው ሱባኤ ኃጢአት ቢሰሩም በሁለተኛው የዓመት ሱባኤ ግን ንስሐ ገብተው እግዚአብሔር ጋር ታርቀዋል። እግዚአብሔርም ንስሐቸውን ተቀበለላቸው፣ ወደደላቸው። አዳም መስዋዕት አቀረበ። እግዚአብሔር ግን እንዲህ ነው ያለው፣ በሐሙስ ዕለት ወመንፈቃ ለዕለት ትወልድ እምወለተ ወለትከ፣ አዳም 5 ቀን ተኩል ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ነው ያለው። እመቤታችን ቅድስት ድንግል ማርያምም በዚህ ጊዜ ተሰበከች። የአዳምና የሔዋን ንስሐ ፍጹም መሆኑ የሚታወቀው ልዑል እግዚአብሔር ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ከእመቤታችን ተወልዶ በመስቀል ተሰቅሎ ሙቶ እንደሚያድነው ምክንያት ሆኗል። ትልቅ ንስሐ ነው በእውነት። አባታችን አዳም እናታችን ሔዋንን እንወዳቸዋለን፣ እናከብራቸዋለን። ጻድቃን ናቸው፣ ቅዱሳን ናቸው። ጽላት ተቀርጾላቸዋል፣ ገድል ተጽፎላቸዋል፣ ቤተ ክርስቲያን ተሰርቶላቸዋል፣ በዓላቸው ይከበርላቸዋልና በመጀመሪያው ስህተታቸው ብቻ አናያቸውም። ኋላ በንስሐ ተመልሰው እግዚአብሔር ለእነሱ ትልቅ መልእክት አስተላልፏል። በፊተኛው ይችን ዕፀ በለስ ብትበሉ የሞት ሞት ትሞታላችሁ ብሎ ነበርና ኋላ ደግሞ ከልጅ ልጅ ተወልጄ አድንሃለሁ ብሎ እመቤታችን ቅድስት ድንግል ማርያምን በአንደበቱ አንስቷታል። እመቤታችን የልጅ ልጅ ተብላ ወለተ አዳም ተብላ የተነገረች በሱ ቃል ነው። እመቤታችን ወለተ አዳም ትባላለች፣ ወለተ ሔዋን ትባላለች። ኢያቄምና ሐና ሳይወለዱ ከልጅ ልጅህ ተወልጄ አድንሃለሁ ስላለው ይቺ የልጅ ልጅ የተባለች ዛሬ የአምላክ እናት የሆነች ወላዲተ አምላክ እመቤታችን ናት። የእመቤታችን ወላዲተ አምላክነት ማን ነው የሰበከላት? መጀመሪያ ቅዱስ ገብርኤል ኋላ መጥቶ ትጸንሲ ወትወልዲ ወልደ ብሏታል። በድንግልና ጸንሰሽ በድንግልና አምላክን ትወልጃለሽ ብሏታል። ግን ከዚያ በፊት ከልጅ ልጅ ተወልጄ አድንሃለሁ ብሎ ወላዲተ አምላክ መሆኗን የሰበከ ራሱ እግዚአብሔር ነው። እግዚአብሔር አምላክ ነው። አዳምና ሔዋን ንስሐ በገቡበት ቀን፣ የአዳምና ሔዋን የንስሐ ቀን እመቤታችን ወላዲተ አምላክ እንደሆነች፣ አምላክን በድንግልና ጸንሳ በድንግልና እንደምትወልድ የተሰበከበት ንስሐ ነው። ንስሐ ቀላል አይደለም። አዳምና ሔዋን እኮ ንስሐ ባይገቡ ኑሮ ይህ ቃል ባልተነገረም ነበር። አዳምና ሔዋን በንስሐ አልቅሰው እግዚአብሔርን ባይጠይቁት ኑሮ መስቀሉም ባልተሰበከም ነበር። እንዴት ነው ያለው? እትወለድ እምወለተ ወለትከ፣ ከልጅ ልጅህ እወለዳለሁ። ወእድህክ ውስተ መርሕብከ፣ በሜዳህ ወዲያ ወዲህ እያልኩኝ በሕፃንነት፣ ሜዳህ ያለው ቤተልሔምን ናዝሬትን ነው። አዳም የተፈጠረ ኤልዳ ቀራንዮ ኢየሩሳሌም ነው የአዳም፣ እና ያቺ ቅድስት ሀገር ኢየሩሳሌም የአዳም ርስት ናትና እድህክ ውስተ መርሕብከ፣ በአንተ ሜዳ በአንተ መስክ ላይ እጫወታለሁ፣ እንደ ሕፃናት ወዲያ ወዲህ እላለሁ፣ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እመላለሳለሁ። ወእትቤዘወከ በመስቀልየ ወበሞትየ፣ በመስቀልየ ተሰቅዬ ሙቼ አድንሃለሁ አለው። መስቀሉም የተሰበከ ያ ነው። የአዳምና የሔዋን ንስሐ መስቀል እንዲነገር አድርጓል። ክርስቶስ እንደሚሞት ራሱ ባለቤቱ ተናግሯል። ራሱ እግዚአብሔር ለአዳምና ለሔዋን የነገራቸውን ነው የፈጸመ። ለምን ተወለደ? ለአዳም ተወልጄ አድናለሁ ስላለ።
ከድንግል ማርያም ለምን ተወለደ? ከልጅ ልጅ ተወልጄ አድንሃለሁ ስላለ። ለምን ተሰቀለ? በመስቀል ተሰቅዬ አድንሃለሁ ስላለ። ለምን ሞተ? ሙቼ አድንሃለሁ ስላለ። ይህ ሁሉ የተገኘው በረከት በአዳምና በሔዋን ንስሐ ስለሆነ ንስሐ ቀላል አይደለምና ንስሐ ስንገባ ብዙ ነገሮች እናገኛለን። ያጣናቸውን ብቻ ሳይሆን ያላገኘናቸውንም እናገኛለን። ያላየናቸውንም እናያለን። ያልሰማናቸውንም እንሰማለን። ንስሐ ትልቅ ስራ ነው። ምክንያቱም አዳምና ሔዋን ንስሐ በመግባታቸው የድንግል ማርያምን ስም ሰሙ። መስቀል የሚባል ነገር እዚያ በፊት አይታወቅም። የመስቀልን ነገር ሰሙ። እነሱ ትሞታላችሁ ነበር የተባሉ፣ ግን መድኃኔዓለም ክርስቶስ እኔ ሙቼ አድናቸዋለሁ ብሎ የእነሱን ሞት ለራሱ አድርጎ እሞታለሁ ብሎ ቸርነቱን ርኅራኄውን ነግሯቸዋልና ንስሐ ትልቅ ጸጋ ነው። እግዚአብሔር ለሰው የሰጠው ብዙ ሀብትና ጸጋ አለ። ግን ትልቁ ነገር ንስሐ፣ ከሁሉ በላይ ንስሐ ነው። የአዳምና የሔዋን የንስሐ ውጤት ይህን ይመስላል። ለዚህ ነው ሊቁ እመቤታችን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ያላት ለዚህ ነው። ከገነት ወጥቶ ንስሐ በገባ ጊዜ ከልጅ ልጅ ተወልጄ አድንሃለሁ ስላለው ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ አላት። አሁንም ያ ተስፋ ሲፈጸም ነው እንግዲህ የንስሐው ውጤት የንስሐ ጥቅሙ 5500 ዘመን ሲፈጸም ድንግል ማርያም ስትወለድ ያው ተስፋው ደረሰ። የአዳምና የሔዋን ንስሐ ያመጣው ውጤት ነው። ድንግል ማርያም እኮ የአዳምና የሔዋን የንስሐ ውጤት ናት፣ ውጤት ናት። ወሰመያ አዳም ለብእሲቱ ሔዋን፣ አዳም ሔዋን ስሙ የሚስቱን ሚስት የሚስቱን ስም ሔዋን አላት። አእሚሮ ከመ ትወፅእ እምሐቁየ ብእሲቱ እግዝእትነ ማርያም፣ እመቤታችን ቅድስት ድንግል ማርያም እንደምትወለድ አውቆ በእሷ በድንግል ማርያም ሕይወት እንደሚያገኝ አውቆ አዳም ይቤላ ሕይወቴ ይቤላ አዳም ለብእሲቱ፣ አዳም ሚስቱ ሔዋንን ሕይወቴ ነሽ አላት ይላል። እና የአዳምና ሔዋን ንስሐ በዚህ ተደመደመ። ማለት በእመቤታችን ወላዲተ አምላክነት አምላክ ከእሷ ተወልዶ በመስቀል ተሰቅሎ አዳምና ሔዋንን ወደ ገነት መልሷቸዋል። የዛሬው ትምህርታችን ስለ አዳምና ስለ ሔዋን ንስሐ ነው። የሚቀጥለው ደግሞ ሌሎች ብዙ ተነሳህያን አሉ። የአዳም ንስሐ፣ የዳዊት ንስሐ አለ፣ የቅዱስ ጴጥሮስ ንስሐ አለ፣ የሌሎችም ተነሳህያን የነ ማርያም ተፍረት ንስሐ አለ፣ የነ ማርያም ግብፃዊት ንስሐ አለ፣ የእነ አትናስያ ንስሐ አለ። የብዙ የወንዶችም የሴቶችም ንስሐ ስላለ በተከታታይ እንማማራለን ማለት ነው። እንግዲህ የአዳምና የሔዋንን ንስሐ የተቀበለ አምላክ የሁላችንም ንስሐ ይቀበልልን። ባልና ሚስት የእግዚአብሔርን ቃል ለመጠበቅ እንደ አዳምና እንደ ሔዋን መከባበር፣ መፈቃቀር ያስፈልጋል። አዳምና ሔዋን ከባህር አብረው ንስሐ ስለገቡ ንስሐቸው ውጤት አስገኝቷልና አሁንም ባልና ሚስት ንስሐ በአንድ ላይ መግባት ያስፈልጋቸዋል። መስማማት ያስፈልጋቸዋል። ወላጆችም ከልጆቻቸው ጋር ለንስሐ ሁሉም መቅናት አለበት። ለንስሐ ሁሉም መነሳት አለበት። የንስሐ ጥቅም ይህን ይመስላል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። እንደምታዩት ይህ ያለንበት ጉባኤ ቤት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎንደር ርዕሰ ከተማ በመንበረ መንግስት መድኃኔ ዓለም ቤተክርስቲያን ቅጽረ ግቢ የሚካሄደው የአራቱ ጉባኤያት ምስክር ትምህርት ቤት ነውና በዚህ ትምህርት ቤት ብዙ ሊቃውንት፣ ብዙ ሊቃነ ጳጳሳት ተምረው ወጥተውበታል። የአዲሱ ሰፊው ጉባኤ ቤታችን የቀሩትን ነገሮች ለማሟላት ምዕመናን በውስጥም በውጭም በሩቅም በቅርብም ያላችሁት ሁሉ ወንበር ስላልነበረ የፕላስቲክ ወንበር ነበርና ይህን ወንበር ለማሟላት አስተዋጽኦ ተጠይቃችኋል። በጉባኤ ቤቱ የአካውንት ቁጥር 10018741141፣ በዚህ አካውንት የላካችሁት ገንዘብ ደርሶን ይኸው የጉባኤ ቤቱ ወንበሮች በከፊል ግማሹ ተሰርተዋል። አሁን የተቀመጥኩበት እንግዶች ሲመጡ፣ ታላላቅ አባቶች መምህራን ሲመጡ የሚቀመጡበት ነው። እዚህ ያለ ከዚያም አለ። እነዚህ በአንድ ላይ የተሰሩ ጥንታዊ ቅርሶች፣ ይህ መስቀል ያለው ሀረጉ የመጽሐፍ ሀረግ፣ የድጉስ መጽሐፍ የሚደጎስባቸው ሀረጎች፣ እግሩም ታቹም ይሄ የምታዩት ይሄ የመሰለ ወንበር ሶስት ሰው የሚያስቀምጥ፣ እንግዶች ትላላቅ እንግዶች ሲመጡ የሚቀመጡበት በዚህ ያለ፣ በዚያ በኩል አለ። በመካከል ላይ አትሮንሱ አለ። የቀሩት እነዚህ የምታዩቸው በዚህም በዚህም ያሉት የተማሪዎቹ የደቀ መዛሙርቱ መቀመጫ ወንበሮች ናቸው። የጉባኤው አምላክ መድኃኔ ዓለም ቅዱስ ፈቃዱ ሆኖ ከታዘዘው 150 ወንበር ግማሹ መጥቶ ይኸው አሁን ገብቷል። ቀሪው ደግሞ እንግዲህ እየተሰራ ነው። ቀስ ብሎ ይመጣል። ስለዚህ ምዕመናን ደስ ይበላችሁ። ለዚህ ወንበር አስተዋጽኦ ያደረጋችሁ ደስ ይበላችሁ። እዩት፣ ብራችሁ ይሄ ነው፣ ገንዘባችሁ እዚህ ሊውሉላችኋል። ታላቅ ጉባኤ ቤት ስለሆነ የሚያስፈልገው ይህ ስለሆነ እንኳን ደስ ያላችሁ። አሁንም ለቀሪው ስራ ገንዘብ ያስፈልጋል። እነዚህ አንዳንድ ወንበሮች፣ እነዚህ የአንድ ወንበር ዋጋ 5500 ነው። እነዚህ ደግሞ 80 80 ሺህ ነው የተሰሩ። እነዚህ 80፣ ያኛው 80፣ 160 ሺህ ማለት ነው የተሰሩበት ዋጋ። ጥራት ያለው ስራ መስራት ስላስፈለገ ነው። ቋሚ ስለሆነ እስከ ምጽአት ድረስ እንደ እግዚአብሔር ፈቃድ የሚቆይ ጉባኤ ቤት ስለሆነ የእሱ ቃል ስለሚነገርበት ነውና አሁንም ቀሪዎቹ ወንበሮች በመሰራት ላይ ያሉ አስተዋጽኦ እንድታደርጉ፣ መድኃኔዓለም ፈቅዶላችሁ የጉባኤው አምላክ እንጨምራለን የምትሉም ካላችሁ እንድትጨምሩ። አሁንም የጉባኤ ቤቱ የአካውንት ቁጥር በጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት በንግድ ባንክ 10018741141፣ የስልክ ቁጥር 058 11 11 157 በዚህ ብትልኩ ይደርሰናልና በእውነቱ እኔ ደስ ብሎኛል። እናንተንም እንኳን ደስ ያላችሁ፣ ገንዘባችሁንም እንኳን ደስ ያለው።
ምክንያቱም ይህን የመሰለ ወንበር ተሰርቶበት መቀመጡ ቀላል አይደለም። ለምን እግዚአብሔር የፈቀደላችሁ መጥታችሁ በአካል ስታዩት እጅግ በጣም ደስ ይላችኋል። ደግሞ ሌሎችም በያላችሁበት ሆናችሁ ስታዩት ይህ ወንበር እንደምታዩት ይዩት። በዚህ ያለው ተማሪዎቹ ተቀምጠው ትምህርት እየተማሩበት ነው። ሐምሌ 1 ቀን ነው የገባ፣ የተሰራ አዲስ አበባ ነው። ሐምሌ 1 ቀን 2016 ዓመተ ምህረት ነው ወንበሩ የደረሰ። ከዚያ ጊዜ ጀምሮ አሁን ዛሬ ሐምሌ 20 ቀን ነው። ለ20 ቀን ትምህርት እየተሰጠበት ይገኛል። ሌላ ጊዜ ደግሞ ተማሪዎቹ ተቀምጠውበት ታያላችሁ፣ እናሳያችኋለን። ይሄ ነው ገንዘብ፣ እግዚአብሔር የባረከው አስራት በኩራት ይሄ ነው። አስራት በኩራታችሁን ምእመናን ለእንዲህ ያለ ነገር ብታውሉት የእግዚአብሔር ቃል ሲነገርበት እናንተም ትባረካላችሁ። የእግዚአብሔር ቃል ለእናንተም ጭምር ይደርሳችኋል። እናንተም ተማሪዎች ናችሁ። ምንም እዚህ ተገኝታችሁ በቦታ ባትማሩ እናንተ ባሰራችሁት ወንበር ተቀምጠው የሚማሩ ተማሪዎች ሲማሩ እናንተም አብራችሁ እንዳላችሁ ቁጠሩት። በረድኤት እግዚአብሔር አይለያችሁምና ገንዘባችሁ ከጉባኤ ቤቱ ካለ እናንተም ከዚህ ያላችሁ። ምክንያቱም ጌታችን በወንጌል ሲያስተምር እስመ ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ ገንዘባችሁ ካለበት ልባችሁ ከዚያ ይኖራል ብሎ የሰጠ የመጸወተ ሰው መንግሥተ ሰማያትን እንደሚያስብና በመንግሥተ ሰማያት በኋላ እንደሚገባ እንዳስተማረው ገንዘባችሁ ካለበት ልባችሁ ይኖራል ብሏልና አሁንም ይኸው ገንዘባችሁ እዚህ አለ፣ እናንተም እዚህ አላችሁ ማለት ነው። አብራችሁ እየተማራችሁ ነው። በረከቱን ያድላችሁ ያድለን፣ ስጦታችሁን ይቀበልላችሁ። አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በየስማችሁ፣ በየማዕርጋችሁ፣ በየጾታችሁ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይርዳችሁ፣ እግዚአብሔር ከእናንተ ጋር ይሁን። የጉባኤው አምላክ መድኃኔ ዓለም በረድኤት አይለያችሁ፣ ስጦታችሁን ይቀበልላችሁ። ያደረጋችሁትን አስተዋጽኦ አስራት በኩራቱን ቀዳማያቱን ሁሉ ተቀብሎ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለሳራ፣ ለርብቃ፣ ለራሔል የሰጠውን በረከት ለእናንተም ይስጣችሁ። ይስሐቅን በባረከበት በረከት የእናንተንም ልጆቻችሁን ይባርክላችሁ። ወንዶችንም ሴቶችንም ልጆቻችሁን ይባርክላችሁ፣ ይቀድስላችሁ። የምትሰጡትን አያሳጣችሁ። ሀብት፣ ዕድሜ፣ ጤና ይስጣችሁ፣ አብዝቶ ይስጣችሁ። የበረከት አምላክ በበረከቱ ይባርከን፣ ለንስሐ ያብቃን ሁላችንም አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወክብር ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ወንበሩ ይሄ ነው። አሁን በድጋሚ ላሳያችሁ። ይኸው ይሄ ቅድም እንዳልኳችሁ ፊት ለፊት በዚያም በዚህም አለ። ታላላቅ እንግዶች ሲመጡ የሚቀመጡበት ነው። የደቀ መዛሙርቱ መቀመጫ ደግሞ ይሄን ይመስላል። ይኸው ይሄ ነው። ይሄን ይመስላል። ጥሩ ወንበር ነው። ድጋፉ እንዲህ ብለው ተቀምጠው ነው የሚማሩ። እንግዲህ ቃለ እግዚአብሔርን እግዚአብሔር ምስጢሩን ለሁላችን ይግለጽልን፣ ለእናንተም ይግለጽላችሁ፣ በረከቱን ያሳድርባችሁ። ደስ ይበላችሁ። እንኳን ደስ ያላችሁ ላለው አሜን።